አቋርጠ የምትነሳው?
ጋሺ ምን እንዳለ አላውቅም፣ ግን እስቲ ግባ እናየው።
አንቺ ምን አስደነገጠሽ ታዲያ? በሰላም እንደዚህ የደነገጥሽው?
ነው ሂዱ። ምግብ አቋርጠ ሲጀመር ለምንድን ነው የምትነሳው? ምግብ ተቋርጦ
ምን ታፈጫለሽ? ኧረ ነይ ግቢ። እኔ ዛሬ የለሁበትም።
አንቺ ጭራሽ ጭራሽ አይንሽን አፍጥጣሽ ቤት ድረስ መጣሽ።
ሰበር ዜና! አቶ ሞገስ ቁም ሳጥን ውስጥ ገብቶ ሽንቱን በመልቀቅ ላይ እያለ በነበረበት ወቅት ነበር ወይዘሮ ቅድስት እዚህ ቤትማ የሆነ ነገር አለ፣ ስለዚህ ተነስተን ፈተሽተሽ ማድረግ ሳይኖርብን አይቀርም ብላ ከመቀመጫዋ ብድግ ብላ ቀስ ብላ አባ ክረምቴ ወይም አባ ጨጓሬ የምታውቁ ሰዎች ካላችሁ እንደዛ ቀስ እያለች በእርምጃ በነበረችበት ወቅት እሜቴ ማህሌት ደግሞ እንዲሁም እየተንቀጠቀጡ በነበሩበት ወቅት ነበር። ታዲያ ቅድስት ከመኝታ ክፍል አጠገብ ሄዳ ትቆምና በሩን ለመክፈት ስትታገል ወይዘሮ ማህሌት ኧረ በፍጹም ይሄማ የሚሆን ነገር አይደለም፣ ጉድ ሊወጣ ነው በሚል ለምን በሩን ትከፍቻለሽ ብላ ትግል ትገጥመታለች። ታዲያ በዚህ ሰዓት የትግሉ አሸናፊ ማን ይሆን እያለን ዳር ላይ ቁመን ስንመለከት ነበረ። አቶ ብሩክ የማን አባቱ ገደል ገባ የሚል ይመስል እጁ ላይ ምራቁን ተፍቶ የማን አባቱ ገደል ገባ እያለ ልክ በልጅነት ስንጫወት አሸናፊው እንደሚደሰት ሁሉ እንደዛ እየጠበቀ ነበር። ነገር ግን ደግሞ ወይዘሪት ቅድስት እባክህ ተነስና እዚህ ቤት ውስጥ ያለውን ጉድ አውጣው፣ ሽንቱን ለቆት ቁም ሳጥኑ ሽታ በሽታ ሳይሆን እያለች ተማጥኗን ቀጥላለች። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። ለቻናላችን አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ነባሮች ደግሞ እንዲሁም ስለምታበረታቱን ምስጋናችን እጅግ ከልብ ነው። ዛሬ እንግዲህ ምሳሌ ክፍል 19ን ይዘንላችሁ ቀርበናል። ታዲያ በዚህ ክፍል ምን ተከሰተ? ማንስ ሸና? ማንስ ደግሞ ከቁም ሳጥን ወጥቶ ወደቀ? እንዴትስ ዱላ በምን መልኩ አመለጠ? የሚለውን አብረን የምንመለከት ይሆናል። ተከታተሉን። አሁን ማን ይሙት ከቁም ሳጥን ውስጥ ወንድ ልጅ ገብቶ ሽንቱን ለቀቀ ቢባል ማንስ ያምናል? በዚህ ዘመን ወንድ ልጅ ወንድ እየሆነ አይደለም፣ እሴቷ ወንድ እየሆነች ነው። ታዲያ ይህንን የተመለከትነው እኛም ግራ በመጋባት እጃችን ካፋችን ላይ ጭነን ስንመለከት ነበር። ወይዘሮ ቅድስት በሩ ልትከፍት ብትታገልም ወይዘሮ ማህሌትም አካኪ ዘራፍ በሩ እንዳይከፈትብኝ ብላ እምቧ ከረዩ ብላለች። ታዲያ አቶ ብሩክ ተነስተው በሩን ሊከፍቱ ታገሉ። ነገር ግን ይኸውልሽ ቅድስት እሷን አሟታል ተያት እና ነይ የቀረበውን ምግብ እንብላ በሚል ሁኔታ በአይኑ ጠቃስ ያረጋትና ተመልሰው ወደ ማዳቸው ይመለሳሉ። ይህንን የተመለከተችው ሕፃን ምሳሌ ግራ በመጋባት ይሄ ነገር ወዴት እያመራ ነው? ወይዘሮ ማህሌትስ ምን እየሆነች ነው? ምክንያቱም እየተርበተበተች የምትይዘው የምትጨብጠው ግራ ገብቷታል። ቅድስት ጉዱን አውጥታ ልትዘረግፈው ነበር፣ ግን ማርያም ማርያም እያለች በውስጧ ሳትማጠን አልቀረችም እና ወይዘሮ ማህሌት ዛሬ ከጉድ አውጥቷታል። ይህን ጉድ የሸፈነላት ደግሞ እንግዲህ ማታ አመሻሹ ላይ ወደ መኝታ ክላሳችን ሄደን እንተኛ ብላ ትተኛለች። ስትተኛም ሲያቁነጠንጣት ሲያቅነዘንዛት ነበር። ታዲያ አቶ ሞገስ ይችን አጋጣሚ ተጠቅሞ ከዛው ከሸናበት ቁም ሳጥን ውስጥ አቤት የኔ ጌታ ወጥቶ እንዲሄድ እድል ተፈጥሮለታል። እድሉንም አግኝቶ ቀስ እያለ ሾከክ ብሎ እንደ ምሽት አይጥ ቀስ ብሎ ወጥቶ ሲሄድ ታዲያ ሁልጊዜም ተንኮልና ነገር የማያመልጣት ቅድስት ዛሬም ከተንኮሉ ሴራ ላይ ጫፉ ላይ ደርሳ ጅራቱን እንደያዘችው አመልጧት እየሮጠ ወጥቷል። ይህን የነበር ውብ ላይ ጮኸችው። ጮኸም ብሩክ ወጣ። ሲወጣ ሰው ገብቷል እዚህ ቤት የሆነ ሰው ሩጧል ብላ ብትናገርም ጅራቱን ይዤው ነበር ማለት ነበር የቀራት። ታዲያ ወይዘሮ ማህሌትም ይህንን ደስታ ለማብሰር በሚመስል አፏ እየተቅለበለበ ያንቺ ጉዳይ አያልቅም ወንድ አስገባሽብን ያብዬን ወደ ብዬ ይሏቸዋል። ይሄ ነው እንግዲህ የእሷን ጉድ ወደ ቅድስት አምጥታ ልጥፍ አድርጋባታለች። አቤት የኔ ጌታ! ታዲያ ቅድስትም ይህንን ጉድ መቼም ሁል ጊዜ እንደዚህ እንዳረግሹ አይቀርምና አንድ ቀን እውነታው መውጣቱ አይቀርም። እውነትና ንጋት እያደረ ይጠራል። ምናልባት ሊረዝም ይችላል እንጂ አንድ ቀን ጉድሽ ይወጣል በሚል አስተያየት የጎሬት እያየቻት ነበረ። በሌላ በኩል ነፍሴ ሆይ ዛሬን ከተረፍሽ ነገ እግዜር ያውቅልሻል እያለ ያዙኝ ልቀቁኝ ብሎ ሩጫውን ወደፊት ያገሰገሰው ሞገስ አሁን ከሩጫ መልጦ የሆነ ካፌ ላይ ቁጭ ብሏል። ታዲያ በዚህ ሰዓት ነበር ኤፍራታ ስልክ የደወለችለት። ከዛ ጉድ እንዲወጣ ፈልጋ ስለነበረ ደህና ነህ ወይ እያለች ደጋግማ ትጠይቀዋለች። ደጋግማ የመጠየቋ ሚስጥር ባይገባውም ደህና ነኝ የኔ እናት፣ አሁን አትመጭም ወይ ይላታል። እሷም መቼም እርም የላትምና ተመልሳ ትመጣለች።
ተመልሳ ስትመጣም እንደተለመደው በዛች ክፌ ምላሱ እያላላሰና በደንብ እያደረገ ቆለት አድርጎ አዎ የኔ እናት ደህና ነኝ፣ አሁን እንዴት መጣሽልኝ እያለ እያባበላት ነበር። እሷም አምና ባትቀበለውም ስለምትወደው ይሁንልህ የምታወራው ሁሉ ጥሩ ነው እያለች ደግፏለች። በሌላ በኩል ወይዘሮ ማህሌት እጅግ በጣም ተቃጥላለች። ኤፍራታ ናት ለዚህ ሁላ ያበቃችኝ ብላለች። ድመት ወተት ቀርቦላት ሳትጠጣው ቢደፋ ሀዘኗን እንግዲህ አስቡት። ወይዘሮ ማህሌትም እንግዲህ ሞገስ እየነቀፍ አድርጌ ያድራለሁ ስትል ወዲያውኑ እንግዲህ ኤፍራታ የስራዋን ይስጣትና ነገሩ ሳይቋጭ ወተቱ እንደተደፋባት ድመቴቱ ሳትጠጣ እንደቀረችው ወይዘሮ ማህሌትም አይን አይኑ እያየችው ብን ብሎ ሲሄድባት ሞገስን ተመልክተናል። ታዲያ ይሄንን ምን አድርጋ ትቻለው? ዛሬ ኤፍራታ ጉድሽን ነው የማወጣው፣ ቆይ እገልሻለሁ እያለች ብትዝት ምንም ማድረግ አይቻልም። ሞገስ እንደሆነ ወደ ኤፍራታ ጠቅልሎ ሄዷል። ኤፍራታም ይህንን ደስታዋን ዛሬ እያጣጣመች ትገኛለች። እንደውም ገባ ብለን አረፍ እንበል ብሏታል። የአባትነት ጥግ የሚታይበት አቶ ብሩክ ዛሬ ላይ ለልጁ ያለው ፍቅር እጅግ እያየለ ቢመጣም ማሳከም ባለመቻሉ ልቦናው ሁልጊዜ እለት እለት ይሰበራል። እንደውም ዛሬስ ምሳሌ አመመኝ አባዬ ራሴን እያለች ጥያቄ ታቀርብለታለች። ታዲያ እሱም አንድ ቀን ይተውሻል ስታድግ የኔ ልጅ እያለ እያባበላት ይገኛል። የሆነ ሆኖ ምሳሌ ገና ሕፃን ልጅ ስለሆነች የሚነገራትን ነገር አምና ተቀብላለች። አባቷ ነገ ይሻልሻል ስላላት በደስታ እሺ አባዬ ብላ እወድሃለሁ አንተንም ቅድስትንም ብላ ጉንጩን ሳም አድርገው ወደ ውስጥ ገብታለች። በሌላ በኩል ሞገስ ጋር እንገናኝ ተባብለው ተቀጣጥረው ከሞገስ ጋር ተገናኝተዋል። ታዲያ ሞገስም የሆነ ያለውን ነገር ነግሮትና አስረድቶት ዱባይ ላይ ያሉት ኮንስትራክሽን ስራዎች በደንብ እየተጧጧፉ እንደሆነ ይነግረዋል። ይህንን ሲሰማ ደግሞ እባክህን ልጄ ምሳሌ መዳን ስላለባት ቶሎ ገንዘቡን ካገኘህማ ትሰጠኛለህ እያለው ነው። ታዲያ አቶ ሞገስም ለልጅ ያለ ፍቅር ምን አይነት ነው እያለ ያሰበው ነገር እንዳይሳካ ስለሚፈልግ ብቻ ይችን ሀሳቡን ከግብ ለማድረስ ለምንድን ነው የልጅ ፍቅር የዚህን ያክል ይለዋል። ታዲያ ይህንን የሰማው ብሩክ ወልደህ ስላላየኸው ምን ይሆናል ብለህ ነው፣ ስትወልድ ታውቀዋለህ የልጅን ፍቅር ይለዋል። እውነት ነው። እንደ ብሩክ አይነት አባት ብዙ አባቶች አሉ፣ የልጆቻቸው ህመም የሚያማቸው። እንደ ሞገስ አይነት ሆዳም ደግሞ እንዲሁ ገና ወልደው የልጅን ፍቅር ያላወቁት አሉ። ወልደውም ደግሞ የልጅ ፍቅር ያልገባቸው እልፍ ናቸው። ታዲያ ግን ቅድስት በሆነ ነገር ሸንቆጥ አድርገው ነበርና ብሩክ ይኸውልህ ሞገስ ልቤ እንደሚያስበው አይነት ሰው ብቻ ሆነህ እንዳይሆን እኔ ይሄን ነገር ፈራው ይለዋል። እሱም ግራ በመጋባት ምን ማለት ነው ደግሞ ይሄ? እኔ እንደዛ አይነት ሰው አይደለሁኝም፣ ለማንኛውም በቅርቡ ይሳካላታል አይዞህ ብሎ ይለያያሉ። ታዲያ ከተለያዩም በኋላ ወይዘሮ ማህሌትን ነበር መንገድ ላይ እየጠብቆ ያገኛት። ከማህሌት ጋርም የሚበቃቸውን ያክል ተነጋገሩ። ታዲያ ኤፍራታ ምርጫው እንደሆነችና እንደውም አንቺን ማየት አልፈልግም እያለ ወደፊት ሂጅልኝ ብሎ እንደሚሰዳትም በደንብ አድርጎ ከፊቱ ላይ ይታወቃል። ታዲያ ይህንን የተመለከተችው ወይዘሮ ማህሌት በንዴት እየጦፈች መጠጥ ቤት ቁጭ ብላ መጠጧን ቋቀጭ አድርጋ ወደ ቤቷ ሰክራ ትገባለች። ሰክራ ስትገባም ያገኘችው ያችኑ የፈረደባትን ቅድስትና ብሩኬን ነበር። ብሩኬም ስካሯን እንደምንም ተቋቁሞ ወደ መኝታ ቤቷ አስገባት። ብዙ ሳትዘላብድ ዛሬ በጤና ተገላግላለች። ታዲያ ስካር መንፈሷ ከለቀቃት በኋላ ጠዋት በማለዳ ተነስታ እንደለመደችው ሕፃን ምሳሌን አንቺንማ ገድዬ ካልተገላገልኩ ኧረ መቼ ነው የምትሞቺው የሚል ሮሮዋን አወረደችባት። ሕፃን ምሳሌም ዝም ብላ አይን አይኗን እየተመለከተች እማዬ ለምንድን ነው የማትወጂኝ ትላታለች። አንዳች ማኔ ያማሟሽና እማዬ አትበይኝ ስትላትም እሺ ብላ አፏን ይዛ ዝም አለች። ይህንን የሰማችው ቅድስት ልበ መልካሟ አላስችላት ቢል አንቺዬ ይችን የእግዜር ሕፃን ምን አድርጊ ነው የምታያት ትላታለች። ነገር ግን ለቅድስትም የተሰነዘረላት እልፍ ስድቦች አሉ። ቅድስት ያንን ተቋቁማ ምሳሌ ስታለቅስ ተጠግታ አይዞሽ የኔ ልጅ ብላ ታባብላታለች። ታዲያ ምሳሌም ትጽናናና ትበረታለች። ነገር ግን ሶፋዋ ላይ ጋደም ብላ ሁል ጊዜ ተንኮልን የምትጎነጎኗ ማህሌት ዛሬም ተንኮሏን እየጎነጎነች ወይኔ ሰራሽልኝ አይደል እያለች እህቷን እየቦጨቀቻት ነበር። ታዲያ ኤፍራታም የባለየ ልጅ ሲያሙት ይደርሳል፣ የጨዋ ልጅ ሲበሉ ይደርሳል እንዲባሉ እሷ በልቧ እያማቻት በነበረችበት ቅጽበት ነበረ ወዲያውኑ በሩ የተንኳኳው። በሩ ሲንኳኳም አንቺ ቅድስት ጆሮሽ አይሰማም ስራሽ አይደለም ወይ ትላታለች። ቅድስትም እሺ እብላ አይደንቅሽ ናትና መታ በሩን ክፍት ስታረግ እሜቴ ኤፍራታ ናት። ይህንን የተመለከተችው ቅድስት ዛሬ የለውበትም ተላለቁ እያለች በውስጧ በሩን ከፍታ ታስገባታለች።
ኤፍራታን አይኗ ፍጥጥ እስኪል ስትመለከታት ቆየች ወይዘሮ መሀሌት። ጭራሽ ዓይንሽን በጨው አጥበሽ አላፍር ብለሽ በቤቴ ድረስ መጣሽ ትላታለች። ነገር ግን ኤፍራታ አሁንም ድርቅ ብላ ቀርታለች። በሚቀጥለው ክሽክሽ ምን ይፈጠር ይሆን? አብረን የምናየው ይሆናልና ታዲያ እናንተም like sub በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። በቀጣዩ ግን ምን ይፈጠር ይሆን? እንዲያው ቡጥቡጡ እንዲሁ ይቀጥል ይሆን ወይንስ ደግሞ ሞገስ እንደተለመደው ከቁም ሳጥን ደግሞ ወደ ኩርሲ ተቀምጦ ማለት ወደ ወንበር ተቀምጦ ወይ ሲሸና ወይ ሲያወልቅ እንግዲህ መያዙ የማይቀር ነው መቼም ለክስክስ ወንድ ይሄ ነው መጨረሻው። እና ቤተሰብ ባላችሁበት ሰላማችሁ ብዝት ይበልልኝ።